We want to see our family.
ቤተሰቦቻችንን ማየት እንፈልጋለን። እናቴንና አባቴን ማየት እፈልጋለሁ። 15 ወራት አልተያየንም። በጣም ረጅም ጊዜ ነው። አሁን ልናያቸው እየሄድን ነው።
It's a long time. We're going now.
ይህ ቀን የበርካታ ፍልስጤማውያን ቤተሰቦች ምኞት ነው። ህጻናትን ያለ ቤተሰብ አስቀርቶ በርካቶችን ከቀያቸው ያፈናቀለው የእስራኤልና ሐማስ ጦርነት በተኩስ አቁም ስምምነት ፋታ ማግኘቱን ተከትሎ በመቶ ሺዎች የሚቆጠሩ ፍልስጤማውያን ተፈናቃዮች ከ15 የመከራ፣ የጭንቅና የስደት ወራት በኋላ ከተሰደዱበት ደቡባዊ ጋዛ ወደ ወደመው ቀያቸው እየተመለሱ ነው። በሰሜናዊ ጋዛ የነበሩትም በህይወት የተረፉ የሚወዷቸውን ቤተሰቦቻቸውንና ዘመዶቻቸውን ለማግኘት ተስፋ ተሞልተው እየጠበቁ ነው። ልጇንና የልጅ ልጇን ከ15 ወራት መለያየት በኋላ ዳግም ለማግኘት በተስፋ የምትጠብቀው ኡሙ አሊ ሙሄይሰንም አንዷ ናት።
وامبارح متوقع ان نشوف.
በጣም ናፍቀውኛል፣ እጅግ በጣም። ትላንት ይመጣሉ ብዬ ስጠብቅ ነበር። ነገር ግን መንገዱ አልተከፈተም። ከጠዋት ጀምሮ እዚህ ነኝ። ሙቀቱንም መቋቋም አልቻልኩም። ግን ችግር የለውም። ፈጣሪ እነሱን ጠብቆ በሰላም ያምጣልኝ እንጂ እነሱን ሳይ ሁሉንም ድካሜን እረሳዋለሁ። እንደ ፈጣሪ ፍቃድ በሰላም ይመጣሉ።
በጦርነቱ ሳቢያ የተሰደዱ በመቶ ሺዎች የሚቆጠሩ ጋዛውያን ወደ ቀድሞ መኖሪያቸው ለመመለስ አድካሚ የእግር ጉዞን በማድረግ ላይ ናቸው። አብዛኞቹ ከ20 ኪሎ ሜትር በላይ በእግራቸው ተጉዘዋል። የሚያደርጉት ጉዞ ምንም አድካሚ ቢሆንም ይህንን ቀን ለበርካታ ወራት ሲጠብቁት እንደነበር ከስደት ተመላሽ ጋዛውያን በእንባ ተሞልተው ይናገራሉ።
ቤተሰቦቼ፣ እህቴ፣ ቤታችን፣ ሁሉ ነገር ያለው እዚህ ነው። ሁሉም እዚህ ጋዛ ውስጥ ነው ያለው። ከምስራቅ ወደ ደቡብ የሄድኩበት ቀን ሁሌም ይቆጨኛል። ወደዚህ ለመመለስ በየምሽቱ በየሰዓቱ ጠብቅ ነበር።
ከእስራኤል የቦምብ ጥቃት ለማምለጥ በርካቶች ቤተሰቦቻቸውን፣ የተሟላ ቤታቸውንና ሀብታቸውን ነበር ጥለው የወጡት። ነገር ግን አሁን ሲመለሱ ሁሉም ነገር እንዳልነበር ሆኖ ወደ ፍርስራሽነት ተቀይሮ ነው የጠበቃቸው። ቢሆንም ግን ወደ ቀያቸው በመመለሳቸው ፈጣሪያቸውን እያመሰገኑ ነው።
It is the best day of my entire life.
ለፈጣሪ ምስጋና ይግባው፣ በሰላም ገብተናል። ይህ የሕይወቴ ልዩ ቀን ነው። ወደ ቤተሰቦቼ፣ ወደምወዳቸው ጓደኞቼና ጎረቤቶቼ ተመልሻለሁ።
My friends and neighbors.
Thank God we are returning home.
ፈጣሪ ይመስገን ወደ ቤታችን ተመልሰናል። ምንም እንኳ ቤታችን ቢፈራርስም በድንኳኖች ውስጥ ቢሆንም እንኖራለን።
Even in a tent on the ruin.
ቤታችን ፈርሷል። በድንኳን ውስጥ ነው የምንኖረው። ፈጣሪ ይርዳን። ምን ማድረግ እንችላለን? ዋናው ነገር ግን እነሱ በሰላም መድረሳቸው ነው። መለያየት ከባድ ነው። መጠበቅም ከባድ ነው።
ከ47 ሺህ በላይ ፍልስጤማውያንን ለህልፈት የዳረገው ጦርነት ከሰሞኑ በሶስት ዙር በሚተገበር የተኩስ አቁም ስምምነት ላይ መድረሱን ተከትሎ ሰላም የጠማቸው ፍልስጤማውያን ወደ አደባባይ በመውጣት የደስታ እንባን አንብተዋል። የኳታር የውጭ ጉዳይ ሚኒስቴር ሐማስ የእስራኤል ምርኮኞችን ለመልቀቅ መስማማቱን ከገለጸ በኋላ እስራኤል ሰኞ ዕለት ተዘግቶ የቆየውን መንገድ ለመክፈት መስማማቷ የሚታወስ ነው። ይህንንም ተከትሎ እስካሁን ወደ 500 ሺህ የሚጠጉ ፍልስጤማውያን ወደ መኖሪያ ቀያቸው መመለሳቸውን የመንግስታቱ ድርጅት ሪፖርት ያሳያል። ይህም ቁጥር በ2023 መገባደጃ ላይ በጦርነቱ የመጀመሪያዎቹ ሳምንታት ወደ ሰሜኑ ከሸሹት በሚሊዮን ከሚቆጠሩ ሰዎች አንድ ሶስተኛው ብቻ ነው ተብሏል። በእስራኤል ጥቃት ከ2.3 ሚሊዮን በላይ የጋዛ ነዋሪዎች ማለትም 90% ያህሉ ተፈናቅለዋል። እስራኤልና ሐማስ ተኩስ አቁም ለማድረግ ተስማምተው የመጀመሪያውን የእስረኞች ልውውጥ ካደረጉ በኋላ ሰብአዊ እርዳታ በጦርነት ወደ ተመታችው ጋዛ መግባት ጀምሯል። የዓለም የምግብ ፕሮግራም የተኩስ አቁሙ በተጀመረባቸው የመጀመሪያዎቹ 4 ቀናት በታህሳስ ወር ካከፋፈለው የበለጠ ምግብ ማከፋፈሉን ቢገልጽም፣ የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ቢሮ ወደ ሰሜን የሚመለሱ ተፈናቃዮች የመጠጥ ውሃ፣ የመጠለያ መሳሪያዎችና የንጽህና መጠበቂያ እቃዎች እንዲሁም ሌሎች አስፈላጊ አቅርቦቶች እንደሚያስፈልጋቸው አሳስቧል። ጦርነቱ ከጀመረበት ቀን ጀምሮ ለ15 ወራት የማያባራ በእስራኤል የአየርና የምድር ጥቃት በየጊዜው ከፍርስራሽ ውስጥ የሚገኙ የሞቱ ሰዎች ቁጥር በርካታ በመሆኑ የሟቾች ቁጥር ከተጠቀሰው የበለጠ ሊሆን እንደሚችል የፍልስጤም ባለስልጣናት አስታውቀዋል። እስራኤል በጦርነቱ በ100 ሚሊዮን ዶላር የሚገመት ኢኮኖሚያዊ ኪሳራ ሲደርስባት የወደመችውን ጋዛ ዳግም ለመገንባትና የወዳደቁ ፈንጂዎችን ለማጽዳት ዓመታትን ሊፈጅ እንደሚችል ተነግሯል።